ጠዋትና ማታ ከቻለ ወደ ቤተክርስቲያን መጥቶ መጸለይ አለበት ይላል። ከቻለ ጠዋትና ማታ፣ ከቻለ ጠዋትና ማታ፣ ካልቻለ ጠዋት፣ አሁንም ካልቻለ ማታ፣ ጠዋት ወይ ማታ፣ ምንም ካልቻለ ደግሞ በሰንበት ከቤተክርስቲያን መቅረት የለበትም። የእግዚአብሔር ማደሪያ ቤት ያልኩ ዝም ብለው ሌሎች እንደሚያተረማምሱት እንዳይመስልህ። የእግዚአብሔር ማደሪያ ቤት ያልኩ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። በውሸት ታምር እየተባለ፣ በውሸት ፈውስ እየተባለ፣ በውሸት ገንዘብ ማበርከት፣ ገንዘብ መሰብሰብ እየተባለ የማይነገርባት። አንዳንድ ሰዎች በሚዲያም ያሉ አንደኛው እግራቸውን ጉልበታቸው ላይ ያደርጉትና የጫማቸውን sole ለህዝቡ እያሳዩ የሚያወሯል። ንቀት እኮ ነው። በአረብ ሀገር ያስገድላል የጫማ sole ማሳየት፣ በጥፊ ነው። በደንብ ነው የሚያይ ስትገባ፣ በደንብ ነው የሚያይ ማለት አለባበስህን፣ አነጋገርህን፣ ቁመናህን፣ መልክህንና ዘርህን፣ ሀብትህንና ስልጣንህን አይደለም፣ ውስጥህን ነው የሚያውስ፣ ልብህን ነው። ምን እያሰብክ ነው የምትገባው? ክርስቲያኖች አይመጥናቸውም ጠንቋይ ቤት መሄድ። ክርስቲያኖች አይመጥናቸውም ጣዖት ቤት መሄድ። ክርስቲያኖች አይመጥናቸውም የጣዖት በዓል ማክበር። ቤታቸው ይሄ አንድ ክርስቲያን የማይመለከተው ቦታ ላይ መገኘት የለበትም። ዘር ከሃይማኖት አይበልጥም። ለምን ጥንቅር አይልም? በጭራሽ ከቤተክርስቲያን የሚበልጥ ነገር የለም። አባቴ የፈለገውን ነገር ሊያደርግ ይችላል። በፍጹም ከቤተክርስቲያን መለየት የለም። የሰፈሬ ሰው ስለሆነ፣ የሀገሬ ሰው ስለሆነ የለም። የራሱ ጉዳይ ነው። ቤተክርስቲያንን የሚከፍል ራሱ ይከፈላል፣ ይከፈላታል። ራሱ ዋጋውን ነው የሚከፍለው። እኔ የገሌ የሚባለው ጳጳስ ነኝ፣ እኔ የገሌ የሚባለው ቄስ ነኝ፣ እኔ የገሌ የሚባለው አጥቢያ ነኝ፣ እኔ የገሌ የሚባለው እንትን ትላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ሳይገባን ኃጢአታችንን ሳይመለከት በቸርነቱ በዕድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰ ቦታ ሰብስቦ እንድንማማር ደግሞ እንድናመሰግነው የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። እንደ እግዚአብሔር መልካም ፈቃድ ባለን ደቂቃ የምንነጋገረው ስለ ቤተ ክርስቲያን ይሆናል እና ርዕሳችንን በእንተ ቤተ ክርስቲያን ወይም ስለ ቤተ ክርስቲያን ልንለው እንችላለን ማለት ነው። ያለነው በቤተ ክርስቲያን ነው። እኛም ክርስቲያኖች ነን። የምናገለግለው ቤተ ክርስቲያንን ነው። እናታችን ብለን የምንማጸናትም ቤተ ክርስቲያንን ነው። ብዙ ጊዜም ያው ከቤተ ክርስቲያን ጋር በተገናኘ ነው ፈተናው ሲመጣ ከበድ የሚለውና የሚያሳዝንን። ከኛ ባሻገር ቤተ ክርስቲያን ላይ የሚደርሰው ነገር እጅግ በጣም ያስቆጨናል፣ ያሳዝነናል። እና በቤተ ክርስቲያን ስንቆይ፣ በቤተ ክርስቲያን ውስጥ ስንገኝ፣ ወደ ቤተ ክርስቲያን ስንመጣ የምናደርጋቸው ብዙ ነገሮች አሉ፣ ከስርዓተ ቤተክርስቲያን አንጻር ማለት ነው። እንግዲህ ነገረ ቤተክርስቲያን በጣም ሰፊ ነው። ራሷ ቤተክርስቲያንን ማንሳት፣ እንደገና ቤተክርስቲያንን ደጅ የሚጠኑ የሚማጸኑ ክርስቲያኖችን ማንሳት፣ በራሷ በቤተክርስቲያን ውስጥ የሚከናወነውን ስርዓተ አምልኮ ማንሳት፣ ቤተክርስቲያን በዚህ ምድር ላይ ያላት ድርሻ ምን እንደሆነ፣ ለምን ወደዚህ ምድር እንደመጣች ማንሳት ራሱ ሰፊ ክፍለ ጊዜ የሚጠይቅ ነው። ተከፋፍሎ ማለት ነው። ስለ ቤተክርስቲያን ብዙ ጉዳዮችን ማንሳት ይቻላል። እኔ ግን አሁን የመረጥኩት ቤተክርስቲያን ስንመጣ ልባችን ሙሉ እንዲሆንና ያለንበትንም እንድናውቅ ቤተክርስቲያን ራሷ ማናት የሚለውን ባጭሩ ለዚህ ጉባኤ በሚመጥን መልኩ ለማሳየት እሞክራለሁ። ፈጣሪያችን በቸርነቱ ጥበቡን ምስጢሩን እንዲገልጥልን መልካም ፈቃድ ይሁንልን። የምነጋገረው ስለምንድን ነው አልኳችሁ? ስለ ቤተ ክርስቲያን ነው። በመጽሐፍ ቅዱስ ቤተ ክርስቲያን ወይም ቤተ መቅደስ የሚለውን ንባብ ሶስት አካላትን ያነሳል። የመጀመሪያው ቤተ መቅደስ የአንድ ክርስቲያን ሰውነት መቅደስ ይባላል።
ወይም ቤተ መቅደስ ተብሎ ይጠራል። ምክንያቶች አሉት። ያው መንፈስ ቅዱስን ገንዘብ ስላደረግን፣ የክርስቶስ ቅዱስ ሥጋን ክቡር ደም ስለተቀበልን፣ በደሙ ስለተዋጀን እኛን መቅደስ አድርጎ ስለሚያድር እግዚአብሔር በጸጋ ማለት ነው። ስለዚህ የአንድ ክርስቲያን ሰውነት ከሌሎቹ ሰዎች የተለየ ነው፣ የተቀደሰ ነው እና መቅደስ ቤተ መቅደስ ተብሎ ይጠራል። ሁለተኛው የክርስቲያኖች ህብረት ስብስብም አንድነት ማህበር ቤተ መቅደስ ተብሎ ይጠራል። ሶስተኛ ህንፃዋ ህንፃ ቤተ ክርስቲያን ወይም ቤተ መቅደስ ተብላ ትጠራለች። በመጽሐፍ ሁለትም ሆናችሁ ሶስት በስሜ ከተሰበሰባችሁ ወይም ከተገኛችሁ እኔ በመካከላችሁ እገኛለሁ ያለው አንዱ የአዲስ ኪዳን መተርጉማን ሲያስቀምጡት አንድ ክርስቲያን ህብረቱና ህንፃዋ ሶስታችንም እዚህ አለን፣ ሶስቱም ቤተ መቅደስ እዚህ አለ። ስለዚህ በመካከላችን ማን አለ ማለት ነው? እግዚአብሔር አለ። ይህን በደንብ ማመን መቻል አለብን ማለት ነው። ስለዚህ ከህብረቱ መለየት አያስፈልግም። ከዚህ ህብረት መውጣት፣ ከዚህ ህብረት ማፈንገጥ አይቻልም። በግል መጸለይ እየተቻለ እንደዚህ በማህበር መተን የምንጸልየው ለዚህ ነው። ሁለትም ሆናችሁ ሶስት ብሎ ስለተናገረ ማለት ነው። እንደ መነሻ የምናደርገው እኛ በየዕለቱ የምንገኝባት ቦታ ናት ቤተ ክርስቲያን። በየጊዜው፣ በየሰዓቱ፣ በየሰከንዱ፣ በየደቂቃው ሁልጊዜም ባለን ሰዓት መተን ደጅ የምንጠናበት፣ የምንወድቅበት፣ የምንነሳበት፣ የምንሳለማት፣ ሰላም ለኪ የምንላት ቤት ናት ቤተ ክርስቲያን። እንደውም በፍትሐ ነገሥቱ በተለይ በእነዚህ በሰባቱ የጸሎት ጊዜያቶች አንድ ክርስቲያን የጸሎት ጊዜያቶች አሉት። በተለይ ደግሞ የማይታጎሉ ጠዋትና ማታ፣ ጠዋትና ማታ ከቻለ ወደ ቤተክርስቲያን መጥቶ መጸለይ አለበት ይላል። ከቻለ ጠዋትና ማታ፣ ከቻለ ጠዋትና ማታ፣ ካልቻለ ጠዋት፣ አሁንም ካልቻለ ማታ፣ ጠዋት ወይ ማታ፣ ምንም ካልቻለ ደግሞ በሰንበት ከቤተክርስቲያን መቅረት የለበትም። እንዲህ አይነት ክርስቲያን መኖር የለበትም። ቤተክርስቲያን መጥቶ እጅ የማይነሳ፣ የማይሳለም እና በቤተክርስቲያን የማይገኝ ክርስቲያን ከህብረቱ ያፈነገጠ ነው። በዚህ በውትድርናው ዓለምም እስር ቤትም ይደረጋል ሰምቻለሁ። እና ጠዋት ጠዋት ወይም ማታ ማታ ቆጠራ አለ። ፊሽካ ሲነፋ ሁሉም ግቢ ውስጥ ያለው በሙሉ ወጥቶ የሚታይበት ቦታ ላይ ይቆማል። ከዛ ይቆጠራል፣ ተቆጥሮ ይገባል አይደል? በምድራዊው እንኳን ማለት ነው። ስለዚህ ቤተክርስቲያን ደውል ስትመታ ሁሉም ተሰብስቦ አለው ካላለ ከቁጥር ይጎድላል ማለት ነው፣ ባዶ ነው ማለት ነው። እና በሰንበት ቤተክርስቲያን ደውል ስትመታ፣ በበዓላት ጊዜ ደውል ስትመታ አለሁ ብሎ ፊት ለፊት መቆጠር መቻል አለበት። አለው ፈጣሪ፣ ምንም እንኳን ኃጢአተኛ ብሆንም፣ ምንም እንኳን ባላስብህም፣ ባለሁበት ቦታ ባካና ብሆንም፣ ባለኝ ጊዜ ግን አለው አምላኬ ብሎ ማሳየት አለበት ራሱን ማለት ነው። እና መምጣታችን እንደ ቀላል ነገር እንዳንቆጥረው ነው። ዕለት ዕለት የምንገኝባት ናት። በመጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ የሚሰማኝ ሰው ይላል። እግዚአብሔር ነው ይህንን የሚናገረው፣ ለቤተክርስቲያን ሰጥተው ነው ሊቃውንት የሚተረጉሙት። የሚሰማኝ ሰው ምስጉን ነው። የሚሰማኝ ሰው ምንድን ነው አለ? ምስጉን ነው። አሁን የምትሰሙት የማንን ቃል ነው? የእግዚአብሔርን ቃል። ስለዚህ የተመሰገኑ የተመረጡ ሰዎች ብቻ ናቸው ይህን ሊሰሙ የሚችሉት። ልብ አድርጉ። አሁን እናንተ ጊዜ ስላላችሁ እና እንደው የምትሄዱበት ቦታ ስላጣችሁ እንደው እዛ ሄደን እንደበር የሚልም አንዳንድ ሰው አለ። እግዚአብሔር ይቅር ይበለን። በእውነት እንደው ተራ ነገር አድርጋችሁ እንዳታስቡት። ማን ስለፈቀደላችሁ ነው? እግዚአብሔር ነው። በእነዚህ በወጣቶቹ ላይ አድሮ ይሄን ጉባኤ እንዲሰራ አድርጎ ስብከተ ወንጌሉ መምህራንን ጋብዘው ቅድም ዘማሪ ወንድማችን እንደተናገረው እግዚአብሔር ፈቅዶ ነው ሁላችንም ተሰብስበን እዚህ በፊቱ ቆመን እንድናመሰግነው ፈቅዶልን ማለት ነው። የኛ ብቃት አይደለም፣ የኛ ጊዜ ስላለን የሆነ ነገር ስለሆነ አይደለም፣ በእግዚአብሔር ቸርነት ነው። እና የሚሰሙኝ ምስጉኖች ናቸው ይላል። ደስ አይልም? የእኔን የሚሰሙ፣ ቃለ እግዚአብሔር የሚሰሙ፣ ወደ ቤተክርስቲያን መጥተው የሚጸልዩ፣ የአባቶቻቸውን ቡራኬ በረከት የሚቀበሉ የሚሰሙኝ ምስጉኖች ናቸው። ወደ ውስጥ ስንገባ ደግሞ የሚሰሙኝ ማለት የሚታዘዙኝ ማለት ነው። የሚሰሙኝ ማለት በሕጌ በስርዓት የሚኖሩ ማለት ነው። እነዚህ ምስጉኖች ናቸው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ ምስጉን ነው። ዕለት ዕለት በቤቴ የሚተጋ ይላል። በጣም የሚገርም፣ በየዕለቱ የሚተጋ።
አንዳንድ እናቶች ይገርሙኛል። ጠዋትም ስመጣ አያቸዋለሁ፣ ከሰዓትም አሉ፣ ማታም አሉ፣ የኪዳኑ ጊዜም አሉ፣ የቅዳሴውም ጊዜ አሉ። መታደል እኮ ነው። ዕለት ዕለት የሚተጋ በደጄ በበሬ ላይ እንግዲህ ቤተክርስቲያን ነች የእግዚአብሔር ደጅ፣ ሌላ አይደለች። ወደ መንግስተ ሰማያት ሄደን አናገኘው በአካለ ነፍስ ካልሆነ በስተቀር በዚህ ምድር ላይ እስካለን ድረስ ደጅ የሚላት ቤተክርስቲያን ነች። ስለዚህ የሚሰማኝ ምስጉን ነው። የሚሰማኝ ብቻ አይደለም፣ ዕለት ዕለት በቤቴ መግቢያ የሚተጋ የደጁንም መድረክ የሚጠብቅ ምስጉን ነው ይላል። የጸጥታ ሰራተኞችም ምስጉኖች ናቸው። ቤተክርስቲያንን የሚጠብቁ፣ በር የሚከፍቱ፣ የሚዘጉ፣ የብዙ ሰዎችን አመል ችለው ማለት ነው። ሁሉም ነገር ችለው እና ወደዚህ ሂድ ወደዛ ሲላቸው ታዘው የቤተ እግዚአብሔርን በር መዝጋት፣ መክፈት፣ መጠበቅ፣ መጠበቅ ደግሞ ደጅ መጥናት ማለት ነው። የሚጠብቁ ሲል ደጅ የሚጠኑ እነዚህ ምስጉኖች ናቸው። ቤተክርስቲያንን የሚጠርጉ፣ ወንበር የሚደረድሩ፣ ቤተ እግዚአብሔርን የሚያገለግሉ እነዚህ ምስጉኖች ናቸው ይላል። የዚህ አካባቢ ወጣቶች እንኳን ደስ አላችሁ። በእውነት ይህን ጉባኤ ለማዘጋጀት የስብከተ ወንጌሉ ክፍል፣ የገዳሙ አስተዳደር፣ ካህናቱ ቅን ባይሆኑ ኖሮ ይህን አገልግሎት አታገኙትም ነበር። በእውነት እድለኞች ናችሁ። ለራሳችሁ እግዚአብሔርን አመስግኑ። ይሄ እድል ስለተሰጣችሁ ማለት ነው። ብዙ ውጣ ውረድ ፈተና ሊኖር ይችላል። እንዳታቋርጡ። እድል ነው። በእግዚአብሔር ደጅ ዕለት ዕለት መገኘት እድል ነው። የተሰጠን እድል ነው። የምንሳለምባት ደቂቃና ሰከንድ እድል ነው። ስለዚህ እነዚህ ምስጉኖች ናቸው ይላል። የእግዚአብሔር ቤት በሕገ እግዚአብሔር የምትመራ ናት። ይህን ደግሞ ማወቅ ያስፈልጋል። የእግዚአብሔር ቤት በጡንቻ በጉልበት ወይም በሆነ በፖለቲካ ቋንቋ በሌላ ነገር አትመራም። በምድራዊ አሳብ፣ በሀብት፣ በንብረት፣ በመልክ፣ በዘር፣ በጎጥ፣ በምናምን አትመራም። ሰዎች ሽባ የሚሆኑትና የሚንፈራፈሩት የማይቻለውን ነገር ለማድረግ ሲሞክሩ ነው። በእግዚአብሔር ቤት ጸጋቸው ይገፈፋል። የምትመራው በሕገ እግዚአብሔር ነው። የእግዚአብሔር ቤት ማለት አሁን ጫማ አውልቀን የምንገባው ለዚህ ነው። ጫማ የትም ቦታ አይደረግም። ይሄ ጫማ ተወልቆ የሚገባው ቤተክርስቲያን ውስጥ በሕገ እግዚአብሔር ነው። ሴቶች ለብቻ ወንዶች ለብቻ የሚባለው ለዚህ ነው። ሌላ ቦታ ሴትም ወንድም ተቀላቅሎ ነው። በየካፍቴሪያው በየምናምኑ ችግር የለውም። እዚህ የሚለየው በሕገ እግዚአብሔር ስለምትመራ ነው። ፍርድ ቤት አብረን ነው የምንቀመጠው፣ ቀበሌም አብረን ነው፣ ችግር የለውም። እዚህ አይቻልም። መነጫነጭ አይቻልም። ለምን እንዲህ ተደረገ ማለት አይቻልም። በሕገ እግዚአብሔር ነው የምትመራው። የቅዳሴ ሰዓት አላት፣ የመግቢያ ሰዓት አለ፣ የመውጫ ሰዓት አለ። በቤተ እግዚአብሔር ስንገኝ ልብ አድርጉ፣ በሌላ ቦታ ከምንገኘው መገኘት የተለየ ነው። አለባበሳችን፣ አነጋገራችን በኋላ ላይ እመጣበታለሁ። አረማመዳችን በጣም የተለየ ነው። የተለየች ቦታ ስለሆነች መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ጢሞቴዎስ መልእክቱ ሐዋርያው ቅዱስ ጳውሎስ በጢሞቴዎስ አንደኛ ምዕራፍ 3 ቁጥር 14 ላይ ለጢሞቴዎስ ሲነግረው ቅዱስ ጳውሎስ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ ይላል። ወደ አንተ መምጣት ተስፋ አደርጋለሁ፣ ልመጣ ጓጓለሁ። ይሄን ተስፋ ይዤ ግን እስከምመጣ ድረስ ግን ይሄን መልእክት መጥቼ አገኝሃለሁ፣ አወራሃለሁ፣ አናግርሃለሁ። ግን እስከዛ መምጣቴን ተስፋ አድርጌ ይሄን መልእክት ደግሞ እልክልሃለሁ። መምጣትም አስፈልጎታል፣ በጣም ወሳኝ ጉዳይ ስለሆነ እስከምመጣ ግን ድንገት ብዘገይ ይሄንን መልእክት ልኬልሃለሁ ይለዋል። ግን እስከምመጣ ድረስ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ልብ አድርጉ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እጽፍልሃለሁ። የእግዚአብሔር ማደሪያ ቤት ይላታል ቤተክርስቲያን። እንዴት ደስ ይላል! የእግዚአብሔር ማደሪያ ቤት። አሁን አንዳንድ ሰዎች ቤተክርስቲያን የሚባል የለም ይላሉ እና ይሄን እንዴት አድርገው ሊፈቱት? የእግዚአብሔር ማደሪያ ቤት የት ነው? የእግዚአብሔር ማደሪያ ቤት ነው ያለው፣ ሰው አላለ። የእግዚአብሔር ማደሪያ ቤት አለ በዚህ ምድር ላይ ማለት ነው። የእግዚአብሔር ማደሪያ ቤት ዝም ብሎ አይኖርም። እንዴት መኖር እንዳለብህ እጽፍልሃለሁ። ይገርም ነው። እንኳን በእግዚአብሔር ማደሪያ ቤት በተከራየነው ቤት እንኳን እንዴት እንደምንኖር አከራዮች ሕግ ያወጡልናል አይደል? የመብራት ሕግ ያወጡልናል፣ የሽንት ቤት ሕግ ያወጡልናል፣ የበር ሕግ ያወጡልናል። ሌሊት ቤተክርስቲያን ለመሄድ አይ በር የሚከፈተው 1 ሰዓት ነው ከተባለ ትተኛለህ። እነሱ እንኳን ሕግ ያወጣሉ። እነዚህ ሕግ ያወጡ ሰዎች ግን ቤተክርስቲያን ሲመጡ ሕግ አይጠብቁም።
የሚያሳዝነው እሱ እንደፈለጉ ይገባሉ፣ እንደፈለጉ ይወጣሉ፣ እንደፈለጉ ይናገራሉ። መስሪያ ቤት ሕግ አለው፣ ትምህርት ቤት ሕግ አለው። ቤታችን የራሳችን ቤት እንኳን ሕግ አለው፣ ሕግ አለው። እኔ የራሴ ቤት ውስጥ ማለት ነው። እንዴት ቤተክርስቲያን ሕግ አይኖራት? እንዴት ነው የማይኖራት? እንዴት ነው የምትናቀው ቤተክርስቲያን? በደንብ መስማት አለብን። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ እጽፍልሃለሁ። አሁን ቤተክርስቲያን ስትሳለሙ እንዴት ነው የምሳለመው? የቱ ጋር ነው ቁጭ የምለው? እስከ ስንት ሰዓት ነው የምጠብቀው? ምንድን ነው የሚባለው ብላችሁ ጠይቃችሁ ታውቃላችሁ? አይደለም። ዝም ብለን ነው የምንገባው፣ ዝም ብለን ነው የምንወጣው። ግን ሕግ አላት። በጣም የሚገርመው ዝም ብሎ አይኖርም አለው ቅዱስ ጳውሎስ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ይሄ የእግዚአብሔር ማደሪያ ቤት ያልኩ ቤቱ ይላል። የእግዚአብሔር ማደሪያ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። በደንብ ነው የገለጻት። የእግዚአብሔር ማደሪያ ቤት ያልኩ ዝም ብለው ሌሎች እንደሚያተረማምሱት እንዳይመስልህ። የእግዚአብሔር ማደሪያ ቤት ያልኩ ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ከዚህ በላይ ምን ማስረጃ አለ? ቤተ ክርስቲያን አያስፈልግም እንዴት ይባላል? ቤተ ክርስቲያን የሚባል የለም እንዴት ይላሉ ሰዎች አፋቸውን ከፍተው? የእግዚአብሔር ማደሪያ ቤት የእውነት አምድና መሰረት፣ እውነት የሚነገርባት፣ እውነት የሚሰበክባት፣ እውነት የተባለው ክርስቶስ የሚመለክባት፣ ውሸት የማይስማማት፣ በውሸት ታምር እየተባለ፣ በውሸት ፈውስ እየተባለ፣ በውሸት ገንዘብ ማበርከት፣ ገንዘብ መሰብሰብ እየተባለ የማይነገርባት፣ መከፋፈል የሌለባት የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ናት። አሁን ያለነው እዚህ ነው። ደስ አይልም? እዚች ቤት ላይ ያለነው እግዚአብሔር ክብር ምስጋና ይግባው። እዚህ እንድንኖር ስለፈቀደልን ነው። ተራ ቦታ አይደለም ያለነው ማለት ነው። የሕያው እግዚአብሔር ቤተ ክርስቲያን ይላል። ስለዚህ በዚህች ቤተ ክርስቲያን እንዴት መኖር እንዳለብህ እጽፍልሃለሁ፣ እነግርሃለሁ። ዝም ብሎ አይኖርም። ዝም ብሎ ማንም እንደፈለገ የሚገባባትና የሚወጣባት አይደለችም። በሌላ ቦታ ላይ በመጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ወደ እግዚአብሔር ቤት በገባ ጊዜ ይላል። ልብ አድርጉ። ወዴት በገባ ጊዜ ነው የሚለው? አዎ፣ ወደ ለቅሶ ቤት በገባችሁ ጊዜ፣ ወደ አራስ ቤት በገባችሁ ጊዜ፣ ወደ ሆስፒታል በገባችሁ ጊዜ የምታደርጉት ጥንቃቄ አለ። እውነት አሰብ አለ። እናቶቻችን ከገበያ እየመጡ መንገድ ላይ ለቅሶ ቢያጋጥማቸው ዝም ብለው አይገቡም አይደለም። ቢያንስ እቃቸውን ካስቀመጡ በኋላ ለገበያ ብለው የለበሱትን ነጠላቸውን ምን ያደርጉታል? ያዘቀዝቁታል። ለለቅሶ ሲሆን ደግሞ ጥለቱ ወደ ላይ ይሆናል ማለት ነው። በእግዚአብሔር ቤትም ልክ እንደዚህ ነው ማለት ጥንቃቄ፣ ዝም ብሎ ዘው አይባልም ማለት ነው። ወደ እግዚአብሔር ቤት በገባ ጊዜ ልብ አድርጉ፣ በደንብ ስሙ። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ጊዜ ሰጥቶ እግዚአብሔር ፈቅዶልህ ስትገባ ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ። ምንህን ጠብቃል? እግርህን ጠብቅ። ፊት ለፊት ያለው አረማመዳችን ዝም ብለን እየሮጥን እዛና እዛ እየረገጥን መግባት የለብንም። በጥንቃቄ በእርጋታ እየተራመድክ ግባ። ትልልቅ ሰው ቤት እንኳን ስንገባ እንደፈለግን አንራመድ ማለት ነው። እግርህን ጠብቅ። ምስጢሩ ደግሞ እግር የተባለው ልቡና ነው። የልቡና እግር፣ እግር የማይረግጥበት ቦታ የለም፣ ባካና ነው። እግርህን ጠብቅ፣ ሰብስብ። እናቶቻችን አሁን ሰው ሲቀመጥ በተለይ እህቶቻችን እግራቸውን ዘርግተው እንዲቀመጡ አይፈቅዱላቸውም አይደለ? ሰብሰብ ብለን መቀመጥ ያለብን። ሰው ሲያልፍ አንደኛ ልታደናቅፍ ትችላለህ፣ ሁለተኛ ደግሞ እንደዚህ አይነት አቀማመጥ ስርዓት የሌለው አቀማመጥ እሱን ለብቻ ስትዝናና ቤት ምናምን ነው። ሰው እያለ ዝም ብሎ እግር ዘርግቶ አይቀመጥም። እግር አጠላልፎ የማይቀመጥባቸውን ቦታዎች አሉ። ክልክል ነው የሚባል አይደለም። እግር አነባበር፣ ጫማን ሶሉን እያሳዩ በጣም አንዳንድ ሰዎች በሚዲያም አያሉ። አንደኛው እግራቸውን ጉልበታቸው ላይ ያደርጉትና የጫማቸውን sole ለህዝቡ እያሳዩ የሚያወሩ ንቀት እኮ ነው። በአረብ ሀገር ያስገድላል የጫማ sole ማሳየት፣ በጥፊ ነው። የጫማ sole አይታይ። ቤተክርስቲያን ሲገባ የጫማውን sole ወደ ላይ አድርገን አይደለም የምናስቀምጠው፣ ነውር።
እና በጣም ለሁሉ ነገር ስርዓት አለው። እግርን ባካና ነው፣ እግር የማይረግጥበት ቦታ የለም። ጫማም ለዚህ ነው የሚጠላው፣ የማይረግጠው ነገር ስለሌለ ማለት ነው። ወደ ቤተክርስቲያንም የማይገባው ለዚህ ነው። እና እግርህን ጠብቅ ማለት ይሄ ባካና የሆነ ልቦና ጠብቅ፣ ሰብስብ ልቦና። አንዳንድ ሰዎች አይታችኋል፣ ወደ ቤተክርስቲያን ሲገቡ ምንም ቤተክርስቲያን የገቡ አይመስልም። ስልክ ይዘው እያወሩ ነው የሚገቡ፣ እየሳቁ ምናምን እያሉ ነው የሚገቡ፣ ተቃቅፈው እያወሩ ነው የሚገቡት ቤተክርስቲያን ማለት እያሙ እያተራመሱ ነው የሚገቡት። ቤተክርስቲያን በር ላይ ሲሆን እንኳን አይደነግጡም። እግርህን ጠብቀው፣ ሰብሰብ በል። ጮክ ተብሎ አይጠራም። ሰው ለመጥራት እንኳን ነው የሚባለው። ጮክ ከጸሎት ውጪ ሌላ ነገር አይነገርባትም ቤተክርስቲያን። እንደው ቢሆን እንኳን እሱ በእርጋታ ነው። እግርህን ጠብቅ ካለ በኋላ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና እነሱ ክፉን እንዲያደርጉ አያውቁምና። ለመስማት ፍጠን፣ ለማውራት አይደለም። በቤተክርስቲያን ስትገኝ እግዚአብሔር በሰማይ አንተ በምድር ነህና በአፍህ አትፍጠን ይላል። እግዚአብሔር የት ነው አለ? በሰማይ። አንተስ የት ነህ አለ? በምድር። ይሄ ነገር የሚጣረዝ ይመስላል። ወደ እግዚአብሔር ቤት በገባ ጊዜ ነው የሚለው አይደል? ይሄ ቤት የማ ቤት ነው? የእግዚአብሔር። እዚህ ቤት ማን አለ? አሁን ደግሞ እግዚአብሔር በሰማይ ነው አለ። ምን ማለት ነው? እግዚአብሔር በሰማይ አንተ በምድር ነህ። ስትገባ እግዚአብሔር በሰማይ አንተ በምድር ነህ። ቤቱ ነው። ትክክል ነው። እዚህ በጸጋ የሚገለጥባት የሚያድርባት ቤቱ ናት። በሰማይ ነው ማለት በሰማይ ነው ብቻ ለማለት አይደለም። ልዕልናውን ነው፣ ክብሩን፣ ከፍታውን። አንድ ሰው በደንብ የሚያየው ከፍ ያለ ቦታ ላይ ሲሆን ነው ወይስ ዝቅ ያለ ቦታ ላይ ሲሆን? ዝቅ ያለ ቦታ ላይ ሲሆን በደንብ ማየት አይችልም አይደል? በደንብ ማየት የሚችለው የት ሲሆን? ከፍ ያለ ቦታ። እና እግዚአብሔር በሰማይ ነው ማለት ከፍ ያለ ነው ማለት በደንብ ያይሃል ማለት ነው። በደንብ ነው የሚያይ ስትገባ፣ በደንብ ነው የሚያይ ማለት አለባበስህን፣ አነጋገርህን፣ ቁመናህን፣ መልክህንና ዘርህን፣ ሀብትህንና ስልጣንህን አይደለም። ውስጥህን ነው የሚያየው፣ ልብህን ነው። ምን እያሰብክ ነው የምትገባው? እያከበርከው ነው የእግዚአብሔር ቤት መሆኑን? ፍርሃት ነው የምትገባው? እንደሚያናግርህ አምነህ ነው የምትገባው? እሱን ነው የሚያየው። ከፍ ያለ ቦታ ላይ ነው። እሱ እንዳንተ እንዳይመስልህ። አንዳንድ ሰዎች እንደ ሰው አድርገው ቆጥረውት ነው እግዚአብሔር የሚመጡት። ምን ነው ተውከኝ፣ አንተም እንደ ሰው ጨከንክብኝ ይሉታል መድኃኒዓለም። አንተም እኮ ላለው ነው አንዳንድ ጊዜ የምታደላው ይሉታል። እንደዚህ አይደለም እግዚአብሔር የሚባለው፣ ከዚህ የተለየ ነው። እሱ በከፍታ ነው ያለው። ከኛ ሰዋዊ ጠባይ የተለየ ነው። ፈታሒ በርትዕ የእውነት ፈራጅ ነው። እግዚአብሔር በሰማይ አንተ በምድር ነህ። ቃልህ አፍህ ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህ ቃልህ ጥቂት ይሁን ይላል። አያችሁ፣ ወደ እግዚአብሔር ቤት ስትገቡ የምናደርጋቸውን ነገሮች በጥቂቱ ነው። እኛ በእግዚአብሔር ቤት የምንገኘው ሕጉን ስርዓቱን እየጠበቅን ሳይሆን ከኔ ጀምሮ በቸርነቱ ነው። እውነት ነው ሐሰት? በምኑ ነው? በቸርነቱ። አባቶቻችንም ይሄ ተገልጦላቸው ቅዳሴው ላይ ሰርተውታል። በከመ ምሕረትከ ወአኮ በከመ አበሳነ። አምላካችን ሆይ እንደምን ይሁንልን? እንደ ቸርነት ነው እንጂ እንደምናችን አይሁን፣ እንደ በደላችን አይሁን። አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሁን እንላለን አይደል? ቅዳሴ ነው። አዎ እንደ ቸርነት ነው። እኛ ጠብቀን ስርዓቱን ጠንቅቀን አውቀን ፍጹም ሆነን ልንመጣ አንችልም። ባካናዎች ነን። እንደ ቸርነት ግን ተቀበለን። እኛ የምንገኘው እንደ ቸርነቱ ነው። ልበ አምላክ ቅዱስ ዳዊት በመዝሙሩ በመዝሙር 4 ቁጥር 7 ላይ እኔ ግን በምሕረት ብዛት ወደ ቤት እገባለሁ አለ። ደስ አይልም? እስኪ አብረን በለው። እኔ ግን በሉ፣ በደንብ በሉ። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ። በቃ ሁሌ ስንገባ ይሄን እናስታውስ። ፈጣሪ በምሕረት ብዛት ነው እንጂ በእኔ ስራ አይደለም። እኔ ግን ሌሎቹ ሕግህን እየጠበቁ በቅድስና በንጽህና እያገለገሉ አባቶቻችን ለክብርህ የሚመጥነውን ነገር እያደረጉ በፍርሃት፣ እኔ ግን እንደሱ አይደለም። እኔ ግን በምሕረት ነው፣ በቸርነት ነው። እኔ በምሕረት ብዛት ነው በዚህ ቤት የተገኘሁት። ወደ ቤት የምገባው በምሕረት ብዛት ነው። ልበ አምላክ ቅዱስ ዳዊት ነው የተናገረው። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ።
በምሕረትህ ብዛት ስላስገባኸኝ አመሰግንሃለሁ፣ ደግሞ እየፈራው ሰግድልሃለሁ። ለዚህ ነው ስንገባ የምንሰግደው ወደ ቤተ መቅደስ ማለት ነው። ከበሩ ጀምረን ቅዱስ ዳዊት እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። ቤትህ ያለው ቤተ እግዚአብሔር፣ ቤተ መቅደስ፣ ቤተ ክርስቲያን ከላይ እንደነገርኳችሁ ማለት ነው። እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ብዙ ሰዎች እኔን ጨምሮ በልምድ ነው የምንመላለሰው። አንዳንድ ጊዜ ከዚህ መውጣት እና ወደ ስርዓተ ቤተክርስቲያን መጠጋት ያስፈልጋል። ቤተክርስቲያን እኛ ሁላችንም በክርስቶስ ክርስቲያን ተብለናል። በእኛ ደግሞ ቤተክርስቲያን ተብላለች። ክርስቶሳውያን ነን እኛ። ይቺ ቤት ደግሞ የክርስቶሳውያን ቤት ናት። ክርስቶስን የሚቀበሉ ማለት ነው። በ40ና በ80 ቀናቸው የሚጠመቁ፣ ከዛም ዕድሜ በላይ ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ እነዚህ መንፈስ ቅዱስን በልጅነት ጥምቀት ገንዘብ ያደረጉ ክርስቶሳውያን በሙሉ የሚገኙባት ቤታቸው ቤተ ክርስቲያን ትባላለች። የክርስቲያኖች ቤት፣ የክርስቲያኖች መገኛ፣ የክርስቲያኖች ማምለኪያ ስፍራ ነው። ክርስቲያኖች አይመጥናቸውም ጠንቋይ ቤት መሄድ። ክርስቲያኖች አይመጥናቸውም ጣዖት ቤት መሄድ። ክርስቲያኖች አይመጥናቸውም የጣዖት በዓል ማክበር። ቤታቸው ይሄ ነው። አንድ ክርስቲያን የማይመለከተው ቦታ ላይ መገኘት የለበትም። የሆነ ከስርዓተ አምልኮ ጋር የተገናኘ በዓል ላይ በፍጹም መገኘት የለበትም። ቤቱ አይደለም እሱ፣ ቤቱ ቤተ ክርስቲያን ናት። ክርስቲያን ከሆነ ማለት ቤተ ጣዖት መገኘት የለበትም። ሌላ ጣዖት የሚመለክበት የቤተ ጥንቆላ መገኘት የለበትም። ቤተ መናፍቅ መገኘት የለበትም። ቤተ ክርስቲያን ነው መገኘት ያለበት። ምን ስለሆነ? ክርስቲያን ስለሆነ፣ ክርስቶሳዊ ስለሆነ። ስለዚህ የክርስቲያኖች ቤት፣ የክርስቲያኖች መገኛ፣ የክርስቲያኖች ማምለኪያ፣ የክርስቲያኖች መቀበሪያም ነው ቤተክርስቲያን። መጨረሻ ላይ ደግሞ ሰማያዊቷ የክርስቲያኖች ዘላለማዊ ሕይወት መኖሪያ ትሆናለች። በዚህ በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ ክርስቲያኖች ክርስቲያን የሚለው ስም እንደተሰጣቸው በመጽሐፍ ቅዱስ ተቀምጧል። ባገኘውም ጊዜ ወደ አንጾኪያ መጣው፣ በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርቱ መጀመሪያ በአንጾኪያ ክርስቲያን ተባሉ። ደቀ መዛሙርቱ ማለት እግዚአብሔርን የሚከተሉ ተማሪዎቹ፣ የእግዚአብሔርን ቃል የሚሰሙ ክርስቲያን ተባሉ ይላል። ቤተ ክርስቲያን የተወሰኑ ነጥቦችን ላንሳና ትምህርት ልጠቅልል። ምንድናት የሚለውን ላሳያችሁ። ምንድናት ቤተ ክርስቲያን? አንደኛ ቤተ ክርስቲያን የክርስቶስ አካሉ ናት። እናክብራት ብለን ስንጀምር ምን ስለሆነች ነው ምናከብራት የሚለው ነገር መምጣቱ ስለማይቀር ምንነቷን ደግሞ አሁን እንይ። የምን አካል ናት ብለናል? የክርስቶስ አካል። እንዲህ አይነት ተቋም፣ እንዲህ አይነት ህንፃ፣ እንዲህ አይነት ስብስብ፣ እንዲህ አይነት ስፍራ የትም የለም። የክርስቶስ አካል የሆነ ማለት ነው። የክርስቶስ አካሉ ናት። ምን ማለት ነው? ቤተክርስቲያን መተን ስንነካት ማንን እየነካን ነው ማለት ነው? ክርስቶስ። ስንስመው አፈሩን ማለት ነው። ህንፃዋን ስንሳለም ማንን እየሳምን ነው ማለት ነው? ክርስቶስ። አካሉ ነው የሚለው። ሶስቱም ቤተ መቅደስ ያልኳችሁ ከዚህ ጋር ይገጥማሉ። አንድ ክርስቲያንም የክርስቶስ አካሉ ነው። አንድ ክርስቲያን ማሳደድ ክርስቶስን ማሳደድ እንደሆነ ተነግሯል በመጽሐፍ ቅዱስ። አንድ ክርስቲያን ሰውነት የክርስቶስ አካል ነው። የክርስቲያኖች ህብረት የክርስቶስ አካል ነው። ራሷ ህንፃዋ የክርስቶስ አካሉ ናት። የሚገርም ነው። የክርስቶስ አካል ናት ቤተክርስቲያን። መጽሐፍ ቅዱስ ነው የሚለው ኤፌሶን ምዕራፍ 1 ቁጥር 22 ላይ ቅዱስ ጳውሎስ ሁሉንም ከእግሩ በታች አስገዛለት ይላል። ለክርስቶስ ነው ይህንን ቃል የሚናገረው። የእኛን ስጋ በለበሰው፣ የእኛን ስጋ ስለለበሰ በዛ አንቀጽ ነው የሚናገረው እንጂ እሱ የባህሪ አምላክ ግን መለኮት የተዋሃደው ስጋ አምላክ ስለሆነ ለዛ የሚነገር ነው እና ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም ይላል፣ እርሷም የሚለው ቤተ ክርስቲያን ነው። ልብ አድርጉ። ለቤተ ክርስቲያን ሰጠው ይልና እሷ ይላል። እሷ ያለው ማንን ነው? ቤተ ክርስቲያን። እርሷ አካሉና በሁሉ ሁሉን የሚሞላ የእርሱ ሙላቱ ናት።
ቤተክርስቲያን የክርስቶስ አካሉ ናት። ለሁሉ ሁሉን የሚሞላበት ሙላቱ ናት። በክህነት፣ በስርዓተ ተክሊል፣ በንስሐ፣ በቅዱስ ቁርባን ሁላችንም የምንሞላባት ማለት ነው። ወደ ክርስቶስ አካል የምናድግባት፣ የክርስቶስ አካሉ እሷን መንካት እሱን መንካት፣ ወደ እሷ መምጣት ወደ እሱ መምጣት ነው። አካሉ ናት። አይገርማችሁም? አንዳንድ ሰዎች ቤተክርስቲያን ውስጥ ምራቅ ይተፋሉ። አካሉ በተባለችው እሷ ምን ይገርማችኋል? አክ ብለው የሚተፉ የሉም? ቅዳሴ ላይ ይናፈጡ የሉም? ምን የሚያስደንቃችሁ ነገር አለ? አካሉ የቤተክርስቲያንን ንጽህና መጠበቅ የቤታችንን ንጽህና እንደመጠበቅ አለ። እንደሱ አይደለም። የአፈሩ መድኃኒት ነው። እምነቱ መድኃኒት ነው። ከነምናምናችን መግባት የለብንም። ጫማችንም ቢሆን በፌስታል የምናደርገው ለዚህ ነው። በጣም አካሉ ናት። መጠንቀቅ አለብን። ምንንከባለለው ምንዳስሰው ለዚህ ነው። በጣም በጥንቃቄ ነው ማየት ያለብን። ቤተክርስቲያን የክርስቶስ አካሉ ናት። ፊት ለፊት ያለው ይሄ ምንዳስሰው፣ ምንስመው፣ ምንሳለመው፣ ወደ ውስጥ ስንገባ ንስሐ እየገባን ቅዱስ ሥጋውን ክቡር ደሙን የምንቀበለው፣ ሜሮኑን፣ ቅባ ቅዱሱን፣ መስቀሉን፣ ወንጌሉን የምንሳለመው፣ የካህናቱ ጸሎት፣ ኪዳኑ፣ ማህሌቱ፣ ሰዓታቱ ከክርስቶስ ጋር መነካካት ነው። አካሉ ናት እና ክብራት ስንል ለዚህ ነው። ወደ ቤተክርስቲያን ከመሄዳችን በፊት ማድረግ የሚገባንን ቆም ብለን ማሰብ ያለብን ለዚህ ነው። ኢሳይያስም ይናገራል። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስታነቡ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ፣ ልክ አሁን ምድራውያን ነገስታት ወይም ባለስልጣናት እንደሚቀመጡበት አይነት ዙፋን ኖሮት አይደለም። ረጅምና ከፍ ያለ የተለየ በተለየ ዕቃ የተሰራ ዙፋን። ረጅምና ከፍ ያለ ማለት ሰው የማይደርስበት ማለት ነው። ከፍ ያለ ማለት ከዚህ ከምድራዊው ሕግ ስርዓት የወጣ ነው። ማንም ሰው የማያስቀምጠው፣ ማንም ሰው የማይሽረው ከፍ ያለ ዙፋን በንጽህና። ይሄ ምድራዊ ዙፋን በደም ይገኛል። ይሄ ምድራዊ ዙፋን በማጭበርበር ይገኛል። የእሱ እንደዚህ አይደለም፣ የተለየ ነው ለማለት ነው። ልዕልናውን፣ ክብሩን፣ እግዚአብሔርነቱን፣ ንጉስነቱን፣ አምላክነቱን ቀምቶ አይደለም ያገኘው ነው። የተለየ ነው የሱ። ከፍ ባለና ማንም በማይደርስበት ረጅም ዙፋን ላይ ክብሩን ነው ተቀምጦ አየሁት። በመለኮታዊ ክብሩ ተቀምጦ አየሁት። የልብሱ ዘርፍ መቅደሱን ሞልቶት ነበር። የፈለኩት ቃል ይሄ። የምኑ ዘርፍ አለ? የልብሱ ዘርፍ ምኑን ሞልቶት ነበር? መቅደሱ። የእግዚአብሔር የልብሱ ዘርፍ መቅደሱን ሞልቶት ነበር። ስለዚህ መቅደሱን መዳሰስ የእግዚአብሔርን የልብሱን ዘርፍ መዳሰስ ነው ማለት ነው። የልብሱ ዘርፍ የተባለው ጸጋው፣ ረድኤቱ፣ በረከቱ። አንዳንድ ሰዎች ሳይደርሳቸው ከስራ ወደ ቤት፣ ከቤት ወደ ስራ ሲመላለሱ እዛው በሩ ጋር ሆነው ይሳለሙና በሩ እንዳሰው ሰውነታቸውን ይቀባባሉ። ትክክል ነው። ጸጋው አለ እዛ ማለት ነው። ረድኤቱ አለ፣ በረከቱ አለ። የልብሱ ዘርፍ መቅደሱን ሞልቶት ነበር። መቅደሱ በሙሉ ፈውስ ነው። መቅደሱ በሙሉ በረከት ነው። ግቢው በሙሉ ማለት ነው። እጽዋቱ፣ አፈሩ፣ ብናኙ በጠቅላላ መድኃኒት ነው። ሞልቶት ነበር። ስለዚህ ቤተክርስቲያን የክርስቶስ አካሉ ናት ማለት ነው። ሁለተኛ፣ ቤተክርስቲያን አጋንንት ድል የማይነሷት ቤት ናት። የፈለገውን ያህል ቢጥሩ፣ የፈለገውን ያህል ቢያደርጉ ድል አይነሷት። አጋንንት፣ አላውያን ነገስታት ድል አያደርጓትም። ቤተክርስቲያን ይሞክራሉ፣ አይፈትኗትም፣ አይዋጓትም አይደለም፣ ይሞክራሉ፣ ግን ድል አይነሷትም ማለት አያጠፏትም፣ አያዳፍኗትም፣ አይቀብሯትም ቤተክርስቲያን። መጽሐፍ ቅዱስ እንደዚህ ይላል በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ለቅዱስ ጴጥሮስ ሲነግረው እኔ እልሃለሁ አንተ ጴጥሮስ ነህ፣ አለት ነህ፣ መሰረት ነህ። በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። አይችሏትም ማለት አይዋጓትም ማለት አይደለም። ይዋጓታል፣ ግን አይችሏትም። ቤተክርስቲያን ያላሳለፈችው መከራ የለም፣ ግን አለች፣ ትኖራለች። ስለዚህ በቤተክርስቲያን ተስፋ መቁረጥ አያስፈልግም።
ልንጠፋ ነው፣ ልንጠፋ ነው። በጭራሽ የመሰረታት አምላኳ ነው። ስለዚህ ቤተ ክርስቲያን አጋንንት ድል የሚነሱባት፣ አጋንንትን ድል መንሳት የምትችል ናት። ለዚህ ነው የምንጠጋት ማለት ነው። በውስጥ ያለውን አጋንንት፣ በውስጥ ያለውን ሰይጣን፣ በውስጥ ያለውን መንፈስ፣ በሀገራችንም ያለውን እንዲዋጋልን ወደ ቤተክርስቲያን ተጠግተን የምንማጸነው ለዚህ ነው። ድል የማትነሳ ስለሆነች፣ ድል በማትነሳ ቤተክርስቲያን ውስጥ ድል ነሺዎች እንድንሆን ነው የምንማጸነው። ብልጦች ነን፣ አውቀን ነው ወደ ቤተክርስቲያን የምንመጣ። ድል የማትነሳ ቦታ ናት ወይም ቤት ናት። ለዚሁም ለቅዱስ ጴጥሮስ ይህን ከነገረው በኋላ የሲኦል የገሃነም ደጆች አይችሏትም። የገሃነም ደጆች የተባሉት አጋንንት ናቸው። ደጆች የተባሉት አስገቢዎች፣ ዘበኞች፣ ጠባቂዎች እነሱ ናቸው። ወደ ገሃነም ሰውን የሚያስገቡ ማለት ነው። በእነሱ በኩል ነው የሚገባው ወደ ገሃነም እሳት ሰው። እግዚአብሔር ከዚህ ይሰውረን። እነሱ አይችሏትም ማለት የሰይጣን ሰራዊት አጋንንት አይችሏትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል። በዚች ድል በማትነሳዋ ቤተ ክርስቲያን ድል ነሺዎቹ ካህናት አሉ፣ የማሰርና የመፍታት ስልጣን የተሰጣቸው። ስለዚህ ወደ ቤተክርስቲያን አብዝተን የምንሮጠው በዚህ ምክንያት ነው ማለት ነው። ሁለተኛ። ሶስተኛ፣ ቤተክርስቲያን የመጨረሻ ዳኛ ናት። የመጨረሻ ወሳኝ አካል ፈራጅ ናት። ቤተክርስቲያን ከፈረደች ማንም ሰው አይቀለብሰው ፍርዱ። ምን ማለት ነው ይሄ? በዚህ በምድራዊ አሰራር ታች ያሉ ፍርድ ቤቶች ይወስኑ ይወስኑ ይወስኑና ይግባኝ እየተጠየቀባቸው ውሳኔው ከተወሰነ በኋላ ከነሱ በሚበልጥ ፍርድ ቤት ይግባኝ ይጠየቃል። ያ ይግባኝ ሲጠየቅ ያንን ፍርድ ሊሽረው ይችላል። ከሱ ከፍ ያለ እየሄደ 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 የመጨረሻ ደረጃ ፍርድ ቤት አለ አይደል? ምንድን ነው የሚባለው? ሰበር ሰሚ ነው ችሎት፣ ሰበር ሰሚ የመጨረሻው ማለት ነው። እሱ ከወሰነ በቃ ወሰነ። አየው፣ ቤተክርስቲያን ልክ እንደዚህ ነች። ምንም እሱ እንኳን ከፍ እያለ ሲሄድ ሊቀለበስ ይችላል። ሰዎች ስለሆኑ ያን የሚሰሩት። በቤተክርስቲያን የመጨረሻ ሰው መጥቶ የሚያለቅሰው ለዚህ የመጨረሻ የምንናገረው ቤተክርስቲያን የመጨረሻ ማለት ነው። እንደ ቀላል ነገር እንዳንቆጥረው በመጽሐፍ ቅዱስ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 15 ላይ ወንድምህ ቢበድልህ ሄደህ አንተና እሱ ብቻችሁን ሆናችሁ ውቀሰው። መጀመሪያ ውቀሰው፣ ወንድምህ ስለሆነ ለምን እንዲህ ታደርጋለህ? ቢሰማ ወንድምህን ገንዘብ አደረግከው፣ አተረፍከው። ካንተ ከሚለይ ወንድምህን በማትረፍ ደስ ሊል ይገባል። አንተን ባይሰማ ግን ሁለት ወይም ሶስት ምስክር ከአንተ ጋር ውሰድና በሁለት ወይም በሶስት ምስክር አፍ ነገር ሁሉ ስለሚጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድና አናግረው። አብ ኢትዮጵያውያን የሚሰሩበት እኮ ነው መጽሐፍ ቅዱስ። ለብቻ ያናግሩታል፣ ሰው ሰብስቦ እንደሚያናግሩት አናግረው። እነሱን ባይሰማ ቢሰማ ወንድምህን አሁንም አተረፍከው። ባይሰማ ግን አንተን አልሰማህም፣ ደግሞ ከአንተ ጋር ሁለት ሶስት ወስደህ መከርከው አልሰማህም። እነሱንም አንተንም የማይሰማ ከሆነ የመጨረሻ ለቤተ ክርስቲያን ንገራት፣ ንገራ ለቤተ ክርስቲያን። ለዚህ ነው እናቶቻችን ተው እንዳላለቅስብህ ይላል። እንዲህ ከተባላችሁ መደንገጥ አለባችሁ። ተው እኔ ሄጄ ለመድኃኒዓለም እንዳልነግረው እንዳልነግራት ለእመቤታችን ቤተክርስቲያን ሄጄ እንዳላለቅስብህ የሚሉት ለዚህ ነው። የመጨረሻ ነው። ከዛ በኋላ ፍርድ ነው ቢሆን ለቤተክርስቲያን ንገራት። በእርግጥ ለጉባኤው ለማህበሩ ደግሞ ለቤተ ክርስቲያን ፊት ለፊት መጥተው ቤተክርስቲያን መጥተው የሚያለቅሱ አሉ። በቃ የመጨረሻ ሲሆን ማለት ነው። ደግሞ እግዚአብሔር የራሱ የሆነ ጊዜ እና የራሱ የሆነ ካላንደር ስላለውና ታጋሽ አምላክ ስለሆነ እንጂ ስለማይሰማ አይደለም። ይፈርዳል። ለዛኛው ሰውዬ ወይም ለዛኛው አካል እድሜ የንስሐ እድሜ ነው የሚሰጠው። ሁለቱም የእግዚአብሔር ፍጡሮች ስለሆኑ ማለት ነው። ቸኩሎ እግዚአብሔር እንደ እንጀራ እናትና እንደ እንጀራ አባት ቸኩሎ ልጅ አለን ምን አገባኝ ብሎ አይገድልም ወይም አያቅስም። ሁሉም ፍጡሮቹ ናቸው። ጊዜ ይጠብቃል። ጽዋው ከሞላ ግን ማንም ሰው ሊያድነው አይችልም። ስለዚህ ለቤተክርስቲያን ንገራት ይላል። ከዛስ ቤተክርስቲያንን ከሰማ ጥሩ ነው። ቤተክርስቲያንን የማይሰማ ከሆነ ግን እንደ አረመኔ እንደ ቀራጭ ይሁን ይላል።
ከእግዚአብሔር መንግስት በአፋ ነው፣ እንደ አልተጠመቀ ማለት ነው፣ እንዳልተፈጠረ ይሁዲ ነው። ስለዚህ የመጨረሻ ችሎት ሰሚ ቤተ ክርስቲያን ናት። የመጨረሻውን ነገር መተን የምንናገርባት። ለዚህ ነው ሁሌ መገኘት አለብን፣ ስንገኝ ምን ማድረግ እንዳለብን ማወቅ አለብን ብለን የተነሳ ቤተ ክርስቲያን። ሶስተኛ። አራተኛ ቤተ ክርስቲያን አንዲት ናት። ስንት ናት? አንዲት ናት። አንዲት ናት ማለት አሁን መድኃኔዓለም፣ ማርቆስ፣ ማርያም፣ ስላሴ እየተባለ አይሰራም ማለት ነው። ሁሉም ጋር የሚፈጸመው ስርዓት እና ሁሉም ጋር የሚመለከው አንድ ስርዓት፣ አንድ እግዚአብሔር ነው። ሁሉም ጋር የሚፈተተው ስጋው ደግሞ አንድ ነው። አንዲት ናት ቤተክርስቲያን። አሁን እነዚህ ሰዎች በተለይ በዘመናችን ቤተክርስቲያን ይሄ አንድነት ያልገባቸው ሰዎች ናቸው። ቤተክርስቲያን ሊከፋፍሏት ይፈልጋሉ፣ ሊቆራርጧት ይፈልጋሉ። በቋንቋ፣ በጎጥ፣ በቀበሌ፣ በምናምን በጭራሽ አትከፋፈል ቤተክርስቲያን። እኛ ነን የምንከፋፈሉ፣ ቢብስብን እኛ ነን። እሷ አንድ ናት። መቁረስ አይቻልም። ቤተክርስቲያን የክርስቶስን አካል መቁረስ አይቻልም። ቆርሶ ይሄንን ነው የምወስደው ማለት አይቻልም። ህብረቱ ባለበት ነው የክርስቶስን አካል መቀላቀል የሚቻል። ወደ ሌላ ቦታ ተሞክሯል እኮ አይደለ? በውጭ ሁሉ የኢትዮጵያ ሲኖዶስ ተብሎ ስንት ዓመት ተሞከረ እኮ። በቃ አይሆንም። እኛ ጳጳስ ነን፣ እኛ ፓትርያርክ ነን እያሉ ብዙዎች ራሳቸው መሾም አይሆንም። ለጊዜው ፍጅት ነው የሚሆነው፣ ግን አይሆንም። ከዚች አንድነት መውጣት አይቻልም። ጉድለቱን እዛው ነው ማስተካከል የሚቻለው። ከሐዋርያት ህብረት መለየት ነው። ከመላእክት ህብረት መለየት ነው። ይሄ የኛ ነው፣ ይሄኛው ደግሞ የኛ አይደለም አይባልም በሃይማኖት በጭራሽ። አንዲት ናት። ሐዋርያት እኮ ጨርሰውታል። በአንዲት ቤተ ክርስቲያን እናምናለን። እንደ ይህንን ጸሎት እንዴት ሊጸልዩት ነው? በአንዲት ቤተክርስቲያን ተገንጥለው ወጥተው በአንዲት ቤተክርስቲያን እናምናለን የሚለው እንዴት ሊጸልዩት? በሶስት እናምናለን ሊሉ ነው? በአንዲቷ ኦርቶዶክስ ኢትዮጵያ ባለችው፣ በአንዲቷ እንትን ባለችው፣ በአንዲቷ እንትን ባለችው በሶስቱ እናምናለን ሊሉ አይሆንም። ጸሎተ ሃይማኖት ገደል ገባ ማለት ነው። አንዲት ናት ቤተክርስቲያን፣ አንዲት ናት። እናንተ አሁን ክፍለ ሀገር ብትሄዱ ወይ ሰፈር ብትቀይሩ ቤተክርስቲያን ባለበት ቦታ ሄዳችሁ ስታስቀድሱ ከየት ነው የመጣችሁ ተብላችሁ ታውቃላችሁ? ተብላችሁ ታውቃላችሁ? በጭራሽ። ቅዳሴ ላይ ቆማችሁ ነጠላ እግዚኦ መሐረነ ክርስቶስ ስትሉ አንተ ከየት ነው የመጣኸው የሚላችሁ ሰው አለ? የለም፣ የለም። ከየት ነው የመጣችሁት የምትባሉት ቆይቶ አገልግሎት ስትጠይቁ ክርስትና አስነሱልኝ እኮ እናንተ እነማን ናችሁ ይባላል። ክርስቲያኖች ናችሁ? አዎ። ከየት ነው የመጣችሁት? ከዚህ ቤተ ክርስቲያን። መሸኛ አላችሁ? አይ የለንም። ሰበካ ጉባኤ ተመዝግባችኋል? አይ አልተመዘገብም። በሉ አሁን ተመዝገቡ ነው የሚባለው እንጂ ጥፉ ከዚህ እንኳን አይባልም። ይህ እዛ የመጣችሁበት ቤተክርስቲያን ያገልግላችሁ እንኳን አትልም። ቤተክርስቲያን ነውር ነው። ልጆቿን ሰፍራ ቆጥራ መያዝ ስላለባት እንጂ በጭራሽ ሰው መጥቶ ቢሳለም ሰው መጥቶ ቢያስቀድስ ከየት ነው የመጣኸው አይባልም። አሁን እኮ እንደሱ ሊባል ነው ማለት ነው። የእኛ ቤተክርስቲያን ብለው ሰሩ ሰዎች አይደለም። ስለዚህ ሄዳችሁ ስታስቀድሱ ከየት ነው የመጣኸው ሊሉ ነው ማለት ነው። አንተ ከኢትዮጵያ ነው ጥፋ ከዚህ ሊሉ ነው ማለት ነው። አንተ እንትን ነው የምትናገረው ጥፋ ከዚህ። የት አለች አንዲት ቤተክርስቲያን? የት ልትሆን ነው? ከዚህች ህብረት እግዚአብሔር እንዳያስወጣን በእውነት መለመን አለብን። በቋንቋ፣ በዘር፣ በአጥንት፣ በጉልምት የተለያዩ ምክንያቶች በፍጹም ዘር ከሃይማኖት አይበልጥም። ለምን ጥንቅር አይልም? በጭራሽ ከቤተክርስቲያን የሚበልጥ ነገር የለም። አባቴ የፈለገውን ነገር ሊያደርግ ይችላል። በፍጹም ከቤተክርስቲያን መለየት የለም። የሰፈሬ ሰው ስለሆነ የሀገሬ ሰው ስለሆነ የለም። የራሱ ጉዳይ ነው። ቤተክርስቲያንን የሚከፍል ራሱ ይከፈላል፣ ይከፈላታል። ራሱ ዋጋውን ነው የሚከፍለው። በዚህ ምድር ናት ቤተክርስቲያን አንዲት ናት። መጽሐፍ ቅዱስ ነው የሚለው ጸሎተ ሃይማኖቱም ላይ ወነአምን አሐቲ ቅድስት ቤተክርስቲያን፣ በአንዲት ቅድስት ቤተክርስቲያን ምን እናደርጋለን? እናምናለን። ከፍለናታል የሚሉ ሰዎችን መንገዱን ጨርቅ ያድርግላችሁ። እኛ እናንተን ተከትለን አንመጣም። የተወለድከው እኮ እኛ ጋር ነው። አዋ ግን ደግሞ የእግዚአብሔር ልጅ ነው። ቤተክርስቲያንን ከፍለ አባቴ ልትሆን አትችልም። ቤተክርስቲያንን ከፍለ እናቴ ልትሆን አትችልም። ቤተክርስቲያንን ከፍለ የእኔ ጳጳስ ልትሆን አትችልም ማለት በጭራሽ ቤተክርስቲያን አትከፈልም። አንዲት ናት። ብዙ ሰው ያለቀው ባለፈው ጊዜ ለዚህ ነው፣ ለአንዲት ቤተክርስቲያን ብዙ ሰው ዋጋ ከፍሏል። በራሱ ጊዜ ነገሮች ይስተካከላሉ። እነዛም ሰዎች ከእግዚአብሔር ዘንድ ዋጋቸውን ያገኛሉ። አይሆንም፣ በክርስትና በጭራሽ አይሆንም። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ ይህንንም እላለሁ ይላል፣ እያንዳንዳችሁ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችኋል። እኔ የገሌ ነኝ፣ እኔ የገሌ የሚባለው ጳጳስ ነኝ፣ እኔ የገሌ የሚባለው ቄስ ነኝ፣ እኔ የገሌ የሚባለው አጥቢያ ነኝ፣ እኔ የገሌ የሚባለው እንትን ትላላችሁ። ክርስቶስ ተከፍሏል። ክርስቶስ አንድ አይደለም? እኔ የገሌ ነኝ፣ እኔ የገሌ ነኝ የምትሉት ከየት አምጥታችሁት ነው ይላል ክርስቶስ። አንዲት ቤተክርስቲያን፣ አንድ መንግስት ነው የምንወርሰው። በዛ በኩል ሌላ መንግስት፣ በዛ በኩል ሌላ መንግስት የለም። ምድራዊ አዎ ትክክል ነው። ምድራዊ ቤተክርስቲያን የሚከፍሉ ሰዎች የራሳቸው እዛ ጋር የሆነ መንግስት ይኖራቸዋል፣ ችግር የለውም። በሰማይ ግን አንድ ነው። በየት በኩል ነው የምትገባው? ከፍላት አያውቀውም እግዚአብሔር። ቤተክርስቲያን ተከፍላ አያውቃትም በጭራሽ። አንዲት ናት። ህብረቱ በጣም ከባድ ነው። የክርስቶስ አካሉ ናት ብለናል። አካሉን መክፈል አይቻልም። የአስተዳደር ችግር ሊኖር ይችላል። እዛው መዋጋት ነው፣ ውስጥ ሆኖ መዋጋት ነው። የሰዎች ጠባይ ጠልሽቶ ተበላሽቶ ሊሆን ይችላል። እዛው ማከም ነው። እዛው ማከም። ቤተክርስቲያን መገንጠል መፍትሄ አይሆንም። እዛው ማስተካከል ነው። ወዳጄ፣ አንተ ቤት በትኋን እንዲወረር መድኃኒት ትነፋበታለህ፣ ታርከፈክፍበታለህ፣ ቤትን ታቃጥለዋለህ። የቤት አይረባም፣ ትኋን አፍርሷል ብሎ ቤቱን ያቃጥላል። ትኋኑን ማጥፋት ነው እንጂ እየፈለክ እየተከታተልክ እና ቤቱን ማጽዳት ነው። አብረህ ነው ማስተካከል። ችግር የለም አለ አለ፣ ግን አብረህ ማስተካከል ነው። የችግሩ መፍትሄ ቤተክርስቲያን መክፈል አለ። ያው ችግር ያመጣሉ ሰው፣ ችግሩ አለ፣ ትክክል ነው። ችግሩን እዛው ነው ማስተካከል። ተገንጥሎ ወጥተህ አታስተካክሉ፣ የባሰ ነው የሚሆን። አይሆንም እንደዚህ። ስለዚህ ቤተክርስቲያን አንዲት ናት። ቤተክርስቲያን አንዲት ብቻ አይደለችም፣ ቅድስት ናት፣ የተለየች ናት፣ ክብርት ናት፣ ንጽሕት ናት። ቤተክርስቲያን ቅድስት ናት። አምስተኛ። ስድስተኛ፣ ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ናት ማለት ሐዋርያት የሰበሰቧት፣ ሐዋርያት የሰሯት፣ ሐዋርያት ያስተማሩባት፣ የሐዋርያት ትምህርት ብቻ ነው ሊሰጥባት፣ ሌላ ትምህርት የለም። ሐዋርያዊት ናት እንጂ በአንድ ግለሰብ በሆነ ቡድን የምትመራ አይደለች። ቤተክርስቲያን ሐዋርያዊት ናት። ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ሐዋርያት የሰበኩት ክርስቶስን ነው፣ እናንተም እንደዚሁ። ሐዋርያዊት ናት ቤተክርስቲያን። የሐዋርያንን ትምህርት፣ የሐዋርያትን እምነት፣ የሐዋርያትን ስርዓት ይዛ ጠብቃ የምትኖር ናት። ሰባተኛ ኩላዊት ናት። ኩላዊት ናት ማለት ቤተክርስቲያን በሁሉ ቦታ ያለች ዓለም አቀፋዊት ናት ቤተክርስቲያን። ለነጩም፣ ለጥቁሩም፣ ለአፍሪካዊውም፣ ለአሜሪካዊውም፣ ለአጭሩም፣ ለረጅሙም፣ ለከበደም፣ ላሰፋም፣ ለሁሉም። ይሄ ቋንቋ፣ ብሔር ምናምን ምናምን የሚል ከዚህ በላይ ነች ቤተክርስቲያን። ኩላዊት ናት። ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። የተጠመቃችሁ ሁሉ ነው ያለው። ነጭም ቢሆን ጥቁርም ቢሆን አፍሪካዊ ቢሆን አሜሪካዊ ቢሆን ሁሉም ክርስቶስን ለብሰዋል። ይገርም። የዘር ጉዳይ የለም፣ የቦታ ጉዳይ የለም። የተጠመቃችሁ በሙሉ ክርስቶስን ለብሳችኋል። ከዛ ያመጣዋል። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። ይቺ ቤተክርስቲያን አይደለችም ተስፋችን። ማነ ከየት ነው የመጣው የት ነህ ማንባባልባት አይደለ? ሌላ ቦታ እኮ ሁሉ ፓርቲ ፓርቲ አለ። እዚህ ስትመጣ ግን በቃ ሁሉም ያለቅሳል፣ እዚህ ሁሉም ይሳለማል፣ ሁሉም ያስቀድሳል። አይናቸው ደም የሚለብሰው ሰዎች ለዚህ ነው እዚህ ነው አንድ የሚሆኑት እኛ እየለያየናቸው። ስለዚህ እሷንም መምታት አሁን እዚህም ደግሞ አንዳንድ ሰዎች አሉ የኔ የኔ የሚባባሉ ዘረኝነት ነው። ግሪካዊ ብሎ ነገር የለም አለ፣ ባሪያ ብሎ ነገር የለም። ክርስቲያን ከሆነ በኋላ ይኸው የቀድሞዎቹን የፍልስፍና ሰዎችን ግሪካዊዎቹንም የግሪክ ሰው የፍልስፍና የሚያጠኑትንም አይሁዳውያንን ያበሳጫቸው ይሄ ነው። ባሪያና ጨዋ ብለው ለይተዋል። እነሱ ባሪያና ጌታ ብለው ለይተዋል። የባሪያ ስርዓት ይሄ ነው፣ የጌታ ስርዓት ደግሞ ይሄ ነው። ክርስትና መጣ፣ ባሪያውም ከተጠመቀ ጌታ የተባለውን ከተጠመቀ እኩል ናቸው። ይገርም። ወንድና ሴት የሚል ደግሞ አመጡ። ሴት እንዲህ ናት፣ ወንድ እንዲህ ነው። ሴቷም ስትጠመቅ ወንዱም ሲጠመቅ በክርስትና እኩል ናቸው። ይገርም።
ይሄ ደግሞ ምሁር ነኝ የሚለው ደግሞ አዋቂ ነኝ ተፈላሳፊ ነኝ የሚለው መሀይም ብለው ደግሞ መደብ ለይቷል። መደብ አለ። አንተ መሀይም ነህ፣ እነዚህ ደግሞ ምሁራን ናቸው። መሀይሙ ቢጠመቅ ምሁሩ ቢጠመቅ በክርስትና አንድ ናቸው። ለዚህ የተለየ ወንበር አታስቀምጥለት ቤተክርስቲያን ለምሁሩ፣ ለመሀይሙም ደግሞ ዝቅ አታደርገውም። ለሁለቱ እኩል ልጅነትን ትሰጣቸዋለች። የእግዚአብሔር ልጆች ናቸው። ከዚህ በላይ እንዲህ አይነት ስብከት የሚሰበክበት እንዲህ አይነት ነፍስ የምትረካበት ቦታ የትም የለም። ወደ ቤተክርስቲያን የምንመጣው ለዚህ ነው። እግዚአብሔር በእውነት በሰማነው ቃል ነፍሳችንን ያሳርፍልን። ስምንተኛውና የመጨረሻው ቤተክርስቲያን በደሙ የተመሰረተች ናት። በክርስቶስ ደም እግዚአብሔር ባወቀ ቤተክርስቲያን ስትሰራ ደሙ በነጠበበት ቦታ ነው የምትሰራው። በመልአኩ በቅዱስ ዑራኤል አማካይነት ሲሰቀል ክርስቶስ ደሙን በጽዋ አድርጎ መልአኩ በዓለም ላይ በትኖታል። ስለዚህ ያቺ ደም በነጠበችበት ቦታ ላይ ቤተክርስቲያን ትሰራለች። ለዚህ ነው ሰው ከነደሙ መግባት የለበትም የምትለው። ሴቶች በደም ወራት መግባት የለባቸው። ወንዶች ቢነስራቸው እንቅፋት ቢመታቸው ጣታቸው ቢቆረጥ መግባት የለባቸው። የፈጣሪ ደም በነጠበበት ቦታ የፍጡር ደም መንጠብ ስለሌለበት። አንዳንድ ሰዎች እርድ ሁሉ ቤተክርስቲያን ያርዳሉ። ከብት ማለት ክልክል ነው። ፍትሐ ነገሥቱ ይከለክላል። ከግቢ ውጪ ነውር ነው። ሌላ ደም እዚህ አይነት ነው። እኛ ከዛ ከፍ ብለን እኮ ተጋለንበታል አይደል? ተገዳደልንበት በጥይት ቤተክርስቲያን ውስጥ ተራረድንበት። በጣም ያሳዝናል። እግዚአብሔር ይቅር ይበለን ሁላችን። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። በገዛ ደሙ የዋጃት የእግዚአብሔር ቤት በደሙ የተዋጀች የተመሰረተች ናት። ስለዚህ ሳንታክት ወደ ቤተክርስቲያን መገስገስ አለብን። አንዳንድ ሰዎች ያሸማቅቁናል። ይመጡና በተለይ ውጭ ያሉ ሰዎች አሁንም እዛው ነህ ይሉናል አይደል? ብድግ ብላችሁ የት ነው የምትሄደው ይሏቸዋል። እነሱ መጫወት ይፈልጋሉ፣ መብላት መጠጣት ምናምን። ድንገት ብድግ ስትሉ የት ለመሄድ ነው? ቤተ ክርስቲያን። አሁንም እዛው ነህ ይሉናል። ሽምቅቅ እንላለን አይደል? እና የት ልሂድልህ ነው? የእግዚአብሔር ቤት እኮ ነው። ምን ማለት ነው? ከዛሬ ጀምሮ እንዳትደውልልኝ ነው ማለት ነው። እና ራሳችንን እናሳንሳለን። ስለዚህ ዕለት ዕለት በእግዚአብሔር ቤት የምንገኘው በእነዚህና በመሳሰሉት ምክንያቶች ነው። ሳንታክት ወደ ቤተ እግዚአብሔር መገስገስ አለብን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድናል። እግዚአብሔር ይስጥልን።